Church ብዙ ነገር ባለ አንድ ጊዜም እንደዚሁ ለልጄ እንደዚሁ ኩላሊቷን ብዬ መስክሬያለሁ። ብዙ ነገር ሆኖልኛል። በቃ እዚህ church ውስጥ ሆኖልኛል። እንዲሁ በቃ እየሰራው እየሰራው መቅኖ የለኝም፣ እሰራለሁ፣ መቅኖ የለኝም። ስንትና ስንት ስራ ሰራ ነበር፣ መቅኖ የለኝም ነበር። እየመጣው ያለው እዚህ ጋር ነው። ስብከት እየሰበከ እያለ፣ ስብከቱ ራሱ የዛሬ ስብከት ነው። እየሰበከ እያለ ማለት ነው። ከዛ አስነሳኝና አንቺ የአንቺ ነገር ሁሉ ነገር ተዘጋግቶብሽ እግዚአብሔር እያሳየኝ ነው እና ተዘጋግቶብሻል፣ ሁሉ ነገር ምንድን ነው የተዘጋ ነገር ያሳየኛል አለ። አዎ ትክክል ነው። ነገሮቼ ሁሉ ተዘጋግቷል። እሰራለሁ አልይዝም፣ እሰራለሁ አልይዝም፣ የሚወስድብኝን ነገር አላውቅም። አሁን ሁሉን ነገር ትቼ ቁጭ ብዬ ጊዜ በጌታ ቤት ነው። እኔ ምንም ነገር የለኝም፣ ስራም የለኝም፣ ምንም የለኝም ብዬ ተናገርኩ። ከዛ አሁን በዚህ መስከረም ላይ ነው ልክ ጥቅምት 1 ላይ የሚከፈትልሽ ነገር አለ፣ ይከፈታል፣ ስራ በር ይከፈታል ይለኛል። ብዙ እንደዚህ መሆን ከጀመረብሽ ቆይቷል አለ። አዎ ትክክል ነው እግዚአብሔር ሰው እና አሁን እንደዚህ ተዘጋግቶብኝ ነበር። በቃ ይከፈታል፣ በዚህ ጥቅምት 1 ላይ ስራ በር ይከፈትልሻል አለ። እሺ አሜን ብዬ ተቀብዬ ሄድኩኝ። ሄጄ ብዙ ነው የተናገረኝ፣ ግን እኔ በውስጥ ያለውን ጥቂቱን ነገር ልናገር ሰዓት የለም። አሁን እንደዛ አልኩኝ። ከዛም በኋላ እሺ አልኩኝና ሄድኩኝ። በቃ እዚሁ አሁንም ከዛን ወዲህ እየተመላለስኩኝም ነው፣ ምንም የለም። እየተመላለስኩ እያለው ልጄ ተርፋም ነው፣ አራ ነው የምትሰራው። ከዛ በቃ እናቴ አንቺ ዝም ብለሽ አትቀመጪ ስሪ፣ መቀመጥ በሽታን ያመጣልና አትቀመጪ አለችና ወደ 25,000 ብር አውጥታ ሱቅ ልክ እሱ ባለው ጥቅምት 1 ላይ ሱቅ ከፍታ ሰጠችኝ። ያ ሱቅ ደግሞ በጌታ ኃይል ስለሆነ ስራው በደንብ እየተሰራልኝ ነው። ለጌታ ክብር ምስጋና ውዳሴ። እግዚአብሔርን ጠርቶ ያፈረ የለም። እግዚአብሔርን ጠርቶ የከሰረ የለም። እግዚአብሔርን ጠርቶ የወደቀ የለም። እግዚአብሔር የወደቁትን ያነሳል፣ ሙታንን ያስነሳል። ለእግዚአብሔር የማይቻለው ነገር የለም። ሰምተን የሰማነውን ቃል በውስጣችን ማጥፋት የለብንም። በቃ በሰማነው ቃል መሰረቱን ይዘን በተነገረን ነገር መጸለይ አለብን። እዚህ ቃል ሰምተን ሄደን በመንገድ ንፋስ ላይ ጥለን ነገር አልተሳካም፣ ነገር አልሆነም፣ ነብይ የተናገረኝ ነገር አልሆነም እያልን ነቢያትን አንውቀስ እና እግዚአብሔር ብዙ ነገር ይሰራል። ታሪክን ይቀይራል። ታሪክ ይቀይራል። ክብር ለእሱ። ጌታ ይባርከው። እግዚአብሔር ይህ ህይወቱን ያስፋለት።